ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ኦርቶዶክሳዊ መረጃዎቻችን ጀምረዋል። ያሮስን ምርጫቸው ስለምታደርገው እጅግ አድርጌ አመሰግናለሁ። የተወደዳችሁ ቤተሰቦች ይሄ መረጃ እጅግ በጣም ጉልበት እንዲኖረው ፈልጋለሁኝ። ስለዚህ ሁላችሁም ከእናንተ የሚጠበቀውን ነገር እንድታደርጉልኝ ነው በፍጹም ትህትና የምጠይቃችሁ። እንግዲህ አንድ በጣም አስደንጋጭ የሆነ መረጃ፣ ዓለም ወዴት እየሄደች ነው እንድንል የሚያደርግ አንድ ጥብቅ የተባለ መረጃ በእጃችን ገብቷል። ይሄ መረጃ አስደንጋጭ ነው። በመጽሐፍ ቅዱስ የምናቃት ቦታ አሁን ውሃዋ ወደ ደምነት ተቀይሯል። ውሃው ወደ ደምነት ተቀይሯል። ዓለም ወደ መጨረሻዎቹ ምዕራፋት እየሄደች ነው። ወደ አስደንጋጩ ጊዜ የቀረብን ነው። የመጨረሻው መጀመሪያ እንደምንለው አይነት ነገር ፍንጭ የተመለከትን ነው። ሁላችንም ወደ እግዚአብሔር ልንቀርብ፣ ሁላችንም በንስሐ ሳሙና ልንታጠብ፣ ሁላችንም ከክርስቶስ ጋር ህብረት ልንፈጥር ይገባል። አስደንጋጭ ነገሮችን ዓለማችን እያስተናገደች ስለተገኘች ማለት ነው። እንደምናስታውሰው የገሊላን ባህር የማያቅ መጽሐፍ ቅዱስን በጥቂት ያነበበ ሰው የለም። ወይንም ስለ ክርስቶስ ስናነሳ ገሊላን በብዙ እናነሳለን። በባህር የሄደባት ቦታ፣ አሳ ሲያጠምዱ የነበሩት እነ ቅዱስ ጴጥሮስ ሐዋርያቱ በዚያ ሲያጠምዱ የነበረበት፣ ዛሬም ኢየሩሳሌምን እንጎብኝ ብለን ስንነሳ ገሊላን ማየት የምንችልበት እድሎች እንዳሉ እናውቃለን። ይህ የገሊላ ባህር ከውሃነት ውሃነቱ ወይንም ከምንመለከተው ወደ ቀይነት ወይንም ደም መሰል ነገሮች ተቀይሯል። እርግጥ ይህ በእስራኤል ላይ ብቻ አይደለም የተመለከትነው። በዚህ በሩሲያም እንዲያ ነገሮችን የተመለከትን እንገኛለን። አስፈሪ ነው፣ አስደንጋጭ ነው፣ ቀላል ነገር ይመስላል ግን አይደለም። ከዚህ ጋር የተገናኘ መረጃ በእጃችን ገብቷል። ዓለም ወዴት እየሄደች ነው? አስደንጋጩን ዜና፣ አስደንጋጩን መረጃ እየሰማን ነው። ጥብቅ ነው፣ አስቸኳይ ነው። እኛ ግን እንደሚከተለው እናቀርብላችኋለን። ተከታትለን እንመለስ።
አዎ፣ የመጨረሻው ዘመን መጀመሪያው ላይ ነን። ይህም ታላቅ ማረጋገጫ ነው። በአሁኑ ወቅት ዓለማችንን እያነጋገረው እጅግ በጣም አስፈሪውና አስደናቂው ክስተት በእስራኤል የሚገኘው የገሊላ ባህር ከዚህ ወደዚህ በአሁኑ ወቅት ተቀይሯል። ስለዚህ ነገር ትንሽ እናውራ። ዓለማችንን እጅግ በጣም እያነጋገረ ነው። ይህ ከጀርባ የምትመለከቱት በእስራኤል ሀገር ውስጥ የሚገኘው የገሊላ ባህር በመጽሐፍ ቅዱስ ትልቅ ቦታ አለው። የድንግል ማርያም ልጅ ጌታችን ኢየሱስ ክርስቶስ በእግሩ የተራመደበት ትልቅ ባህር ነው። እንዲሁም ከደቀ መዛሙርት ውስጥ አራቱ አሳ አጥማጆች ክርስቶስን አግኝተው የተከተሉበት ታሪካዊ ባህር ነው። በመጽሐፍ ቅዱስ ዘንድም እጅግ በጣም ትልቅ ቦታ የሚሰጠው ይህ ባህር በአሁኑ ወቅት ደም ወደሚመስል ነገር ሙሉ ለሙሉ ተቀይሯል። ታዲያ እሱ ብቻ አይደለም፣ በተለያዩ የዓለም ክፍሎች የሚገኙ ወንዞችና ባህሮች በዚህ መልኩ ወደ ደም ተቀይረዋል። ታዲያ በመጽሐፍ ቅዱስ በዮሐንስ ራእይ ላይ እንደተጠቀሰው መላእክቶች የእግዚአብሔርን ቁጣ ጽዋዎች ወደ ባህሮችና ወደ ወንዞች አፈሰሱ፣ እነሱም ደም ሆኑ ይላል። አዎ፣ የመጨረሻው ዘመን መጀመሪያው ላይ ነው። ይህም ታላቅ ማረጋገጫ። ታዲያ ስለዚህ ክስተት ሳይንቲስቶች ምን ይላሉ? ከላይ እንደምትመለከቱት ለዚህ ምክንያቱና መንስኤው በዚህ ባህርና ወንዝ ውስጥ የሚገኙ ቀያይ አልጌዎች እጅግ በጣም ሙቀታማ ሁኔታ ሲያገኙ ወንዙ ወደዚህ ይቀየራል ብለው የእነሱን ማብራሪያ ሰጥተዋል። ነገር ግን ይህንን የሳይንቲስቶችን ገለጻ ብዙዎች አልተቀበሉትም። በተቃራኒ መልኩ ይህ መጽሐፍ ቅዱሳዊ ክስተት ነው፣ ቃሉ እየተፈጸመ ነው የሚል ውሳኔ ላይ ደርሰዋል ብዙዎች ማለት ነው። በተጨማሪም በተለያዩ ሃይማኖት ውስጥ ያሉ ሰዎች ይህ ክስተት እንደሚከሰት በመጽሐፋቸው እንደተጻፈ
በመጽሐፍ ቅዱስ የሚታወቀው የገሊላ ባህር ባልተጠበቀ ሁኔታ ደማቅ ቀይ ቀለም መያዙ አንዳንዶችን ለከፍተኛ ድንጋጤ ዳርጎ የመጥፎ ምልክት ነው የሚል ስጋት እንዲፈጠር ማድረጉ ተነገረ። አብዛኞቹ ሰዎች ይህን አስደንጋጭ ለውጥ እግዚአብሔር በመጽሐፍ ቅዱስ ውስጥ በዘጸአት መጽሐፍ ላይ በግብፃውያን ላይ ካደረሳቸው መቅሰፍቶች ጋር እያመሳሰሉት ይገኛሉ። በመጽሐፍ ቅዱስ መሰረት በዚህ መቅሰፍት ወቅት የናይል ወንዝ ውሃ በእግዚአብሔር ትእዛዝ በሙሴ በትር ተመትቶ ወደ ደምነት ተቀይሮ እንደነበር መጽሐፍ ቅዱስ ላይ ተቀምጧል። አንዳንድ ተመራማሪዎች ደግሞ ቀይ ቀለሙ የሚመጣው አልጌ ለጠንካራ ፀሐይ ብርሃን ምላሽ በመስጠት በሚያወጣው የተፈጥሮ ቀለም ክምችት ምክንያት ነው ሲሉ ቢያስረዱም፣ በመጽሐፍ ቅዱስ ውስጥ ወንዞች ወደ ደምነት መለወጣቸው የዓለም ፍጻሜ ምልክት ተደርገው መታየታቸው ሁኔታውን አስደንጋጭና በብዙዎች ዘንድ መነጋገሪያ ሆኖ እንዲቀጥል አድርጓል። አድማጮቻችን፣ የእናንተንም ሀሳብ አስተያየት comment ላይ አስቀምጡልን። Like እና follow እንዳይረሳ። ሰላማችሁ ይብዛልን።
ባህር ዛሬ ምን አገኘው? በገሊላ ባህር ዙሪያ የተከሰተው ይህ ክስተት ለእኛ ለዘመኑ ሰዎች ምን ያስተምረናል? አብራችሁን ቆዩ። ገሊላና ሰሞነኛ ክስተቱ እንመለከተዋለን። ሰሞኑን ከወደ እስራኤል አንድ አስደንጋጭ ክስተት ተከስቷል። የመጨረሻው ዘመን ማለቂያ ምልክት ተደርጋ በመጽሐፍ ቅዱስ በተደጋጋሚ በተገለጠችው ሀገረ እስራኤል የዓለም አቀፍ ሚዲያዎችን ትኩረት የሳበ አንድ አስገራሚ ጉዳይ ተሰምቷል።
August 11, 2025, the Sea of Galilee turns red.
This week, Israel's Sea of Galilee shocked the world by turning a dramatic blood-red color.
የገሊላ ባህር በከፊል ደም ለበሰ። በዘመናት ታሪኩ መልኩን ቀይሮ የማያውቀው ይህ ባህር ሰሞኑን ድንገት መልኩን ቀይሮ ደም መስሎ ታይቷል። በቀደመ መልኩ ይህንን የሚመስለው በመጽሐፍ ቅዱስ በተደጋጋሚ የተገለጠው ይህ ባህር ዛሬ ድንገት ይህንን መስሏል። መጽሐፍ ቅዱስ በመጨረሻው ዘመን በምድር ላይ የሚከሰቱ ሰባት ሰባቶች እንዳሉ በራእይ መጽሐፉ በጥልቀት ጠቅሶት እናገኛለን። በሰባቱ ሊቃነ መላእክት አማካኝነት ሰባቱ የእግዚአብሔር ማኅተሞች ሲፈቱ፣ ሰባቱ የቁጣ ጽዋዎች ሲፈሱ፣ ሰባቱ አስደንጋጭ የመለከት ድምፆች ሲነፉ፣ በመላእክቱ ይህ ሲፈጸም የዚች ዓለም ተፈጥሯዊ መልክ ሲቀየር አሁን የምናየው ስርዓት እንዳልነበረ ሲሆን የሚያሳይ ትንቢት ከዛሬ 2000 ዓመት በፊት ቅዱስ ዮሐንስ በራእይ መጽሐፉ ላይ በስፋት ጽፎት እናገኛለን። የነገረ መለኮት ሊቃውንት እንዲህ አይነት የተፈጥሮ ክስተቶች ሲመጡ ሶስት ነገሮችን ለማስገንዘብ የተደረጉ ናቸው ብለው ሰፊ ትንታኔ ይሰጣሉ። አንደኛው ፈጣሪ ለሰው ልጅ የሰጠውን ሕግና ስርዓት ማክበር እያቃተው በአመፅ ሲገለጥ እግዚአብሔር እንዲመለስ ወደሱ፣ ወደ ስርዓቱ፣ ወደ ሕጉ እንዲመጣ የተፈጥሮ እውነቶችን ቀይሮ ምልክት ያሳየዋል። እኔ ኃያል ነኝ፣ እኔ ፈጣሪያችሁ ነኝ፣ ተፈጥሮን መቀየር የምችለው እኔና እኔ ብቻ ነኝ። ስለዚህ ለሕጌ ተገዙ፣ በስርዓቴ ውስጥ ሁኑ፣ አመፅ አቁሙ ብሎ ምልክት ያሳያል። የተፈጥሮ እውነቶችን ቀይሮ ይህ ሰው ወደ እግዚአብሔር እንዲመለስ ማሳያ ምልክት እንዲሆን የሚመጣ የፈጣሪ መንገድ ነው። ሁለተኛው ደግሞ ለቅጣት ነው። እሱ የምሕረቱ ብዛት ጥልቀቱ አይለካም። ሰውን እንደ ዓይን ብሌን ስለሚወድ የምሕረት እጁ ሰፊ ነው። ዛሬም ነገም የተዘረጋ የፍቅር እጅ ነው ያለው። ነገር ግን ሰው ከልክ በላይ አመፅ ውስጥ ሲገባ አእምሮውን ስቶ ማስተዋል አጥቶ ምድርን በአመፅ ሲያጥለቀልቃት መምህራንን ልኮ ተመለሱ ብሎ ድምፅ ቢያሰማም የሚሰማ ሲጠፋ በአመፅ ሰው ሲቀጥል ከምልክቱ ማስተዋል ተስኖት መማር ሳይችል ሲቀር እግዚአብሔር ቅጣት ይልካል። ለአእምሮ የሚዘገንን ኃጢአት በአደባባይ ሲፈጸም ለመመለስ የደነደነ ልብ ሰው ሲይዝ እግዚአብሔር የቁጣ በትሩን ያነሳል። መቅሰፍት ይመጣል። ምድር በእግዚአብሔር ቁጣ ትመታለች። ይህም በተደጋጋሚ በመጽሐፍ ቅዱስ ተጽፎ የሚገኝ እውነት ነው። ሶስተኛው የዚህ ዓለም የመጨረሻ ጊዜ ዕለተ ምጽአት ከመምጣቱ በፊት ሁሉ ነገር እንዳልነበረ በሚሆንበት ጊዜ የሚፈጸም ነው። ፀሐይ የምትጨልምበት፣ ጨረቃ ደም ለብሳ የምትወድቅበት፣ ከዋክብት የሚረግፉበት፣ ተራሮች የሚፈራርሱበት፣ ውቅያኖስ የሚገነፍልበት፣ የዓለም ስርዓቷ የሚናጋበት ያ ጊዜ የሚከሰተው ክስተት የፍጻሜ ዘመን ዋዜማ ክስተት ተብሎ ይታወቃል። የሰው ልጅ በዚች ምድር የሚቆይበት ጊዜ የሚያልቅበት የዕለተ ምጽአት ዋዜማ ሰዓት እጅግ አስጨናቂው ሰዓት ነው። ይህም እንደሚመጣ በመጽሐፍ ቅዱስ ተጠቅሶ እናገኛለን። በሌላ በኩል ደግሞ በትንቢተ ሕዝቅኤል ምዕራፍ 47 ላይ የተገለጸ አንድ ታሪክ አለ። ሙት ባህርን፣ የዮርዳኖስ ወንዝና ገሊላ ባህርን የሚያገናኝ ጨዋማ የሆነ ሕይወት የሌለው ሕይወት ያለው ነገር የማይኖርበት በጨው የተሞላው ሙት ባህር የገሊላ ባህርና የዮርዳኖስ ባህር መልክ ቀይረው ወደሱ በመግባት ሕይወት እንደሚዘሩበት የሚናገር ትንቢት በትንቢተ ሕዝቅኤል ምዕራፍ 47 ላይ ተጽፎ እናገኘዋለን። ይሄ ክስተት በሚከሰትበት ጊዜ በረሃማ በሆነ ስፍራ ላይ የነበረው ሙት ባህር በለመለሙ ዛፎች ያሸበርቃል፣ ይደምቃል፣ አካባቢው አረንጓዴ ይሆናል። እንግዲህ እንዲህ በሚሆን ጊዜ በለስ ደግሞ ማቆጥቆጧን ትጀምራለች። በለስ ስታቆጠቁጥ ዘመነ ፍጻሜ በራችን ላይ መቆሙን የሚያሳይ ይሆናል። ሙት ባህር ሲፈወስ የክርስቶስ መምጫ ቀን መቃረቡን ማስገንዘቢያ ነው። የኤፍራጥስ ወንዝ መድረቅ ሌላው የኃያሉ የገናናው ንጉሥ መምጫ ጊዜ መቃረቡን ማሳያ ምልክት ነው። እግዚአብሔር ይህንን ዓለም ከማሳለፉ በፊት ሰዎች ንስሐ እንዲገቡ፣ ወደሱ እንዲመለሱ፣ እንዲንበረከኩ፣ ማቅ እንዲለብሱ፣ ስጋውን እንዲበሉ፣ ደሙን እንዲጠጡ ምልክት ደጋግሞ ያሳያል። ይህንን ምልክት መገንዘብ ማስተዋል ደግሞ የክርስቲያኖች ግዴታ ነው። ሳይንቲስቶች ደግሞ ይህንን ክስተት በማየት ቦታው ድረስ እየሄዱ ምርምር በማድረግ ላይ ይገኛሉ። እነሱ መረጃም በማስተላለፍ ላይ ናቸው። አንዳንዶቹ ይህ ነገር ሊከሰት የቻለው ከአልቀቶች የተነሳ ነው የሚል ትንታኔ እየሰጡ ይገኛሉ። እኛ ግን መመዘኛችን መጽሐፍ ቅዱስ ነውና ከመጽሐፍ ቅዱስ እውነትን እየቀዳን ሐሳባችንን እንቀጥላለን። ወገኖቼ ከእንቅልፋችን ነቅተናል ወይ? ዘመኑ ማለቁን አስተውለናል ወይ? በመጨረሻው መጨረሻ ላይ እንደደረስን ተረድተነዋል ወይ? ይህንን ጥያቄ ሁላችንም ልንጠይቀው የሚገባ ጥያቄ ነው። የዓለም ሁኔታ እጅግ አስደንጋጭ በሆነ ሁኔታ በፍጥነት እየበረረ ነው። በየቀኑ ኃጢአት እየተጠመቀ በኃጢአት ሰክሮ እያበደ ያለ ትውልድ በዘመናችን እየታየ ነው። ሰው ከንቱ ሆኖ ከንቱ በሆኑ ነገሮች ላይ አእምሮውን አሳርፎ ዘላለማዊ ሕይወትን እያጣ ነው። በዚህ ዘመን ከዚህ በፊት አይተናቸው የማናውቃቸው የተፈጥሮ አደጋ ክስተቶች እየታዩ ነው ተደጋግመው። ከፍተኛ የጎርፍ መጥለቅለቅ፣ በከፍተኛ የነፋስ ፍጥነት መመታት፣ ተደጋጋሚ የመሬት መንቀጥቀጥ፣ ዓለምን ያስጨነቀ ከባድ ሙቀት፣ ይህ በምድራችን እየታየ ያለ ነው። እነዚህን ክስተቶች ስናይ ደግሞ ማስተዋል ይገባናል። እግዚአብሔር የመጨረሻ የንስሐ ጥሪ እያቀረበልን ነው። የጥፋት ውሃ ሳይወስዳችሁ ተመለሱ፣ ይቺ ምድር እንዳልነበረች ከመሆኗ በፊት ተመለሱ እያለ ምልክት እያሳየን ነው። ወገኖቼ የምሕረት እጁ ሳይታጠፍ ዛሬ ከእንቅልፋችን ልንነቃ ይገባናል። የዚህ ዓለም ነገር ሁሉ ነገር አላፊ ጠፊ ነው፣ እንደ ጤዛ አሁን ታይቶ አሁን የማይኖር። ስልጣን ቢኖረን ስልጣን ጊዜ ጠብቆ ይሻራል፣ ውበትም ይረግፋል። ጊዜያዊ የሥጋ ፈቃድ ሁሉ ታይቶ ጠፊ ነው። እንዲህ አይነት ምልክት ስናይ ወደ ቀልባችን ወደ ማስተዋላችን መመለስ ያስፈልገናል። የሰው ልጅ አእምሮ ማስተዋል ከቻለ ወደ ሕይወት፣ ወደ ፍቅር፣ ወደ ምሕረት፣ ወደ ሰላም ተንበርክኮ ይቀርባል። ይህ ነው ለሰው የሚጠቅመው። ይህ ነው ዘላለማዊ ሕይወትን የሚያስገኘው።
ደስ ብሏቸው ሳያበቁ ወዲያው ብርሃን ከሰማይ ይወርዳል፣ ኃይል ይገለጣል፣ ከሰማይ ድምፅ ይመጣል። እናንተ ሁለት ኃያላን ምስክሮቼ ኑ ኑ ኑ ኑ ይላል። ወዲያው ሕይወት ወደ እነሱ ይገባል። ብድግ ብለው ይቆማሉ። በታላቅ ኃይል ወደ ሰማይ ከፍ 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 እያሉ ይሄዳሉ። በዛ ሰዓት ምድር ትንቀጠቀጥና የሐሳዊ መሲህ ደጋፊዎች ይሞታሉ። ልክ አሸነፍን ሲሉ ይነሳሉ። ልክ አሁን ምንድን ነው በእግር ኳሱ VAR የሚባል ነገር አለ። ልክ ተጫዋቾቹ አገባን ጎል ብለው ሲተቃቀፉ ህዝቡ ሲጨፍር እንደገና ይታይ በቪዲዮ ሲባል አይ ተጭበርብሮ ነው ጎል አይደለም ሲባል የተደሰቱ ያዝናሉ። ተሸነፍን ያሉ ደግሞ አልተሸነፉም ይደሰታሉ። ልክ እንደዛው ነው። ምሳሌውን ነው የምነግራችሁ። ልክ እንደዛው ዓለም በሙሉ ተዋህዶ ኦርቶዶክስ እምዬ ተሸነፈች፣ ነቢያቶቿ ተገደሉ ሲል ደስ ብሎ
እንዳትስቱ ተጠንቀቁ። በጣም ሊሰመርበት ይገባል። ብዙዎች እኔ ነኝ ዘመኑም ቀርቧል እያሉ በስሜ ይመጣሉ፣ እነርሱንም ተከትላችሁ አትሂዱ ይላል። ይሄ ነገር ከክርስቶስ ልደት በፊትም ከክርስቶስ ልደት በኋላም የሆነ ነገር ነው። በፊት የሆነ ወደፊት የሚመጣ፣ ለምሳሌ ክርስቶስ ከመወለዱ በፊት ቴዎዳስ ዘግብፅና ይሁዳ ዘገሊላ የሚባለው የሐዋርያት ሥራ ምዕራፍ 5 ቁጥር 36 ብታነብ መሲህ ሳይሆኑ መሲህ ነን ብለው ከነተከታዮቻቸው የጠፉ አሉ። እንግዲህ ጌታችን ያስተማረው ምንድን ነው? ባለፉት እንደዚህ ሆኗል። ወደፊት ደግሞ የሐሳዊ መሲህን መንገድ የሚጠርጉ እነ ሐሳዊ ኤልያስ እነ ሐሳዊ ሄኖክ የሚመጡበት ጊዜ አለ። ይህ ሳይሆን ምጽአት አይደርስም ነው። በቃ ይሄ መታወቅ ያለበት ነገር። ሰዎች ነገ ምጽአት ይደርሳል፣ no፣ አይደርስም። ሐዋርያው ቅዱስ ጳውሎስ በሁለተኛ ተሰሎንቄ መልእክቱ ምዕራፍ 2 ቁጥር 3 ላይ ምን ይላል? የጌታ ቀን ደርሷል ብላችሁ ከአይምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። ማንም በማናቸው መንገድ አያስታችሁ ካለ በኋላ ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ ይላል። ስለዚህ የጥፋት ሰው ሐሰተኛው መጥቶ እኔ እግዚአብሔር ነኝ ብሎ በእግዚአብሔር ቤተ መቅደስ ኢየሩሳሌም በሚሰራው መቅደስ ይቀመጣል ይላል። በቃ ይሄ ደርሷል። ይሄ ሳይሆን ሳይከናወን ምጽአት አይሆንም። በቃ አከተመ። ሐዋርያው ቅዱስ ጳውሎስ እንደውም ምን አለ? ለሚጠፉ አለ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆች በአመፅ መታለል ሁሉ እንደ ሰይጣን አሰራር ነው ይላል። በጣም እዚህ ላይ ምዕመናን መጠንቀቅ አለባቸው። አሁን ተአምር ሲባል ግር ብሎ ይሄዳል። ምልክት ታየ ሲባል ግር ብሎ ይሄዳል። ይሄ ችግር አለ ማለት ነው። ስለዚህ ለሚጠፉ ሁሉ ይላል እኮ አመጣጡ በተአምራት ነው ይላል። ለምሳሌ ድንጋዮች እንዲናገሩ ማድረግ፣ በምትሃት ሰው እንደዚህ የያዘ መስሎ መታየት ምትሃት ነው። ስለዚህ ሰዎች ይሄማ አምላክ ቢሆን ነው ይሄን ያደረገው፣ እሳት ከሰማይ ማውረድ የሚችል ነው፣ ይሄማ እንደዛ በሆን ቢችል ነው ብለው ስለሚስቱ አመጣጡ በተአምራት በሐሰተኞች ድንቆች በአመፅም አሰራር መታለል ሁሉ እንደ ሰይጣን አሰራር ነው ብሎ ሐዋርያው ቅዱስ ጳውሎስ ይናገራል። እና እሱ ከመገለጹ በፊት ግን የእሱን መንገድ የሚጠርጉ ሶስት ነገስታት በቀንድ የተመሰሉ ሐሰተኞች ነቢያት ይነሳሉ። እርሱ ምድር ላይ የሚቆየው የንግስናው ጊዜ 7 ዓመት ነው። 7 ዓመት ነው። 3 ዓመት ከመንፈቅ ይላል በዮሐንስ ራእይ። ዳንኤል ላይ ግን 9:27 ላይ ምን ይላል? እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳንን ለአንድ ሱባኤ ያደርጋል ይላል። ሱባኤ ማለት ሰባት ስለሚል ነው። በሱባኤው እኩሌታ መስዋዕቱንና ቁርባኑን ያስቀራል። መጀመሪያ peace treaty ነው የሚያደርገው ከዓለም ሕዝቦች ጋር፣ ከዓለም መንግስታት ጋር የሰላም ስምምነት ያደርጋል። እና የሰላም ስምምነቱ እንግዲህ 3 ዓመት ከ6 ወር የሚቆይ ነው። ብዙ ሰዎች በጣም እየተደነቁ በዚህ ሰው እንትን ይላል። ልክ 3 ዓመት ከመንፈቁ ላይ ሲቆይ ግን በሱባኤው እኩሌታ መስዋዕቱንና ቁርባኑን ያስቀራል፣ በርኩሰትም ጫፍ ላይ አጥፊ ይመጣል ይላል። ይሄ እዚህ ላይ ሲመጣ ግን በቃ አምላክ ነኝ ብሎ የመጨረሻውን አዋጅ የማስነገር ደረጃ ላይ ይደርሳል ማለት ነው። ስለዚህ በተለይ ዳንኤል 12:1 ላይ ይህን ታላቁ መከራ ይለዋል። ይሄ ታላቁ መከራ በዚያን ወራት ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ይላልና ዓለም ከተፈጠረ ጀምሮ ያልሆነ መከራ ነው በዚህ 3 ዓመት ከመንፈቅ የሚሆነው። አጠቃላይ ግን የዚህ ሰውዬ ንግስናው የምናየው 3 ዓመት ከመንፈቅ ሰላም ስምምነት በማድረግ 3 ዓመት በመንፈቅ ግን አውሬ ባህሪውን በመግለጥ ይቆያል ማለት ነው። ስለዚህ ታላቁ ማታለያው ዘመኑ ቀርቧል እያሉ በስሜ ይመጣሉ ነው። መፍትሄውንም ተናገረ ክርስቶስ፣ እነርሱን ተከትላችሁ አትሂዱ በማለት በጣም በጣም ማወቅና መጠንቀቅ ያለብንን ነገር ነግሮናል ማለት ነው።
አብዛኞቻችን ክርስቶስ የተነሳበትን ቀን ለማየት ባንታደልም በአካል ተገኝተን ማለት ነው። ክርስቶስ የሚመጣበትን ቀን ግን ለማየት አብዛኞቻችን ይኸው ተመርጠናል፣ እየሰማን ነው። መቼ ሊመጣ ይችላል? ዛሬም ሊመጣ ይችላል፣ ነገም ሊመጣ ይችላል። እንደ ሌባ ነዋ። ሌባ ሲናገር እመጣለሁም ብሎ አስታውሶ አይመጣም። በድንገት ነው የሚመጣው። ክርስቶስን አንዳንድ ሞኝ የዋህ የሆንን ሰዎች አለን። ደብረ ዘይት ቅዳሜ ምሽት እንጠብቀዋለን ቁጭ ብለን። ያው ነገ ክርስቶስ ይመጣል አይደል እሁድ የተባለው፣ ቅዳሜ እኮ ያልተኛ ክርስቲያን አለ። ወይኔ ጉዴ ቢመጣስ ዛሬ ብለን ማለት እውነት ክርስቶስ የሚመጣባት ያቺ ቀን እንዲህ የምታስፈራ ናት እንዴ? አይ በጣም እኮ ነው የምናሳዝነው በእውነት። እንዴት ነው የምትናፍቁት ሰው ሲመጣ ምን አለ ባልመጣ የምትሉት? አሁን የምትወዱት የናፈቃችሁት ስንት ዘመን ርቋችሁ የነበረ ሰው ዛሬ ወይ ነገ ይመጣል ብትባሉ በጉጉት በስስት በናፍቆት ነው የምትጠብቁት ወይስ ወይኔ ጉዴ መጣ እያላችሁ ነው? ስራ ካልከፋ በቀር ወይኔ ጉዴ መጣ አትልም አይደል? ስራችን ስለከፋ እኮ ነው የክርስቶስ መምጣት የሚያስደነግጠን እንጂ እኮ ክርስቶስ ስለ ራሱ ምጽአት ሲናገር ምን እንዳለ ታውቃላችሁ? አንዱ የሰጠው ምሳሌ በሰርግ ቤት ነው። አሁን እናንተ ሰርግ ቤት ተጠርታችሁ ሙሽራው ሲመጣ ወይኔ ጉዴ መጡ ነው የምትሉት? እንኳን መጡ ነው የምትሉት። አንደኛ አርቧችኋል። ያው በወጉ ሙሽራ አርፍዶ ስለሚመጣ የነሱ መምጣት ለእናንተ ለመብላት ምክንያት ስለሚሆን ማለት ነው። ሰርገኛ የሆነውን ሙሽራ የሆነውን ክርስቶስንም ይቺ ዓለም የምትናፍቀውና እኛ ክርስቲያኖች ቶሎና የምንለው ለምን እንደሆነ ታውቃላችሁ? ልብ አድርጋችሁ ስሙ። የክርስቶስ መምጣት ብዙ ነገሮችን ስለሚያስተካክልልን ነው። እቺ የምታዳለዋ እቺ አብርታ ጨለማን ከመግፈፍ ባለፈ ምንም ጥሯ ፀሐይ ትጠፋለች። እውነተኛው ፀሐይ ጽድቅ ኢየሱስ ክርስቶስ ያበራል። እቺ ፀሐይ ልብ አድርጋችሁ ስሙ። ምንም እንኳን ጨለማን አርቃ ብርሃንን ብታሳየን ኢፍትሐዊ ናት፣ ግን እውነተኛ አይደለችም እኮ ታውቃላችሁ። ፀሐይ ከማብራትን ባለፈ ጻድቁን እንደ ጽድቁ ኃጢአተኛው እንደ ኃጢአተኛው ታሳያለች እንዴ? አታሳይም። ይቺ ፀሐይ እኮ ስንቱን ገመና ሸፍናለታለች ማለት ነው። ጨለማው ይገርምሃል እንዴ? ፀሐዩ እኮ ስንቱን ገመናውን ሸፍኖለታል። ክርስቶስ ግን ሲመጣ እንዲህ አይደለም። እሱ ፀሐይ ጽድቅ ሲመጣ ተራራ በተራራነቱ ነው የሚታየው፣ ጻድቃን በጽድቃቸው፣ ሸለቆ በሸለቆነቱ ነው የሚታየው፣ ኃጢአተኛውም እንደ ኃጢአተኛነቱ ነው የሚታየው። ታዲያ የማስመሰል ማዕበል የሚያቆመው እኮ እሱ ሲመጣ ነው። ሁሉም እንደ ሁኔታው የሚታይበት፣ ሁላችንም እንዳለንበት ስሪታችን ይኸው ነው ብለን የምንቀርብበት ነው። ይሄ ለክርስቲያኖች እኮ ናፍቆት እኮ ነው። ጻድቃን የሚፈልጓት ይችን ቀን እኮ ነው። ክርስቲያኖች የምንናፍቃት ይችን ዕለት ነው። ይቺ ቀን ለእኛ አታስፈራንም፣ እንዲያውም ታስናፍቀናለች። ድምፁን ሲነገር እንዲህ የሰማችሁትን መልኩን በስዕል ላይ አይታችሁት ውብ ነው ያላችሁት ክርስቶስን ማየት አይናፍቃችሁም እንዴ? እንዴት ይቺን ቀን ምን አለ በራቀች እንላለን። መጥቶ እንየው ነው እንጂ ብንለው ዋጋ የከፈላችሁለትን አምላክ ማየት አትፈልጉም እንዴ? ዓለም ሲገፋችሁ የተገፋችሁለትን ክርስቶስ አይናፍቃችሁም እንዴ? ፍርድ ሲጓደልባችሁ እሱ ነው ፍርድ ሰጪ ያላችሁትን አምላክ ዙፋኑ ላይ ተቀምጦ ማየት አትፈልጉም እንዴ? በፍጹም። እንዲያውም እኛ ጌታ ሆይ ቶሎና ነው ማለት ያለብን። ቶሎና ነው ማለት ያለብን። የእሱ መምጣት ብዙ ነገሮችን ስለሚያስተካክልልን እኮ ነው። ጌታችን እውነት ከሙታን መካከል እንደተነሳ እኛም አይቀርልንም። ይሄ የተበታተነው ማንነታችን፣ ይሄ የተበታተነው ምናችን በሙሉ ይሰበሰባል። ቀርነ መለከቱ ሲነፋ እንመጣለን። ይሄ የምትሰሙት ዳግም ምጽአት ላይ በስዕላት የምናየው ክርስቶስ በመጣ ጊዜ ላይ የሚነፋው ቀርነ መለከት ምስጋና እኮ ነው። ጥሩምባ እንዳይመስላችሁ። ካህናት ዘወትር ቅዱሳን በሚያመሰግኑበት ስርዓት ከእግዚአብሔር ፊት ቆሞ ሲያመሰግኑ ቅዱስ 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 ይሉታል። ይሄንን ቀርነ መለከት እኮ ነው ቀርነ መለከት የሚባል። ጌታ ሲመጣ የመጀመሪያው መልአክ ቅዱስ ይላል። ካለንበት ቦታ ላይ ተሰብስበን እንመጣለን። ጌታ ሲመጣ አሁንም ቅዱስ ተብሎ ሲነገር ከሩቅ የተሰበሰበው አጥንትና ስጋችን አንድ እንደሆነ ሁሉ ጌታችን ኢየሱስ ክርስቶስ አሁንም ቅዱስ ተብሎ ሲጠራ ትኩስ ሬሳ ሆነን ነፍሳችን ከስጋችን ጋር ተገናኝታ እንቆማለን ከክርስቶስ ፊት። አይገርማችሁ? በምስጋና ያመሰገናችሁትን እግዚአብሔር በምስጋና እንደተበተነው አንቀርም። እርሱ ደግሞ መልሶ ይሰበስበናል ማለት ነው። ታዲያ ለምንድን ነው በዚህ ዕለት ላይ እንደዚህ ፍርሃት የሚጫነን? ኃጢአተኛ ስለሆንን ነው አንደኛው፣ ሌላ ምንም ምስጢር የለው። እስካሁን ድረስ ስንኖርለት የነበረው ህይወት ያሳዝናል። በጣም ነው የሚገርመኝ ለራሴ። ምን መሰላችሁ? ለሰይጣን ደስ የሚያሰኘውን ኃጢአት ስንሰራ ሰይጣን ስለሰራ ነው ኃጢአት ሊያወርሰን የሚችለው ምንም ነገር እንደሌለ ታውቃላችሁ። ባዶ እንደሆነ እያወቅን ባዶነቱን ተማምነንበት ነው ኃጢአት የምንሰራው። ክርስቶስ ግን ለሰራችሁትና ለምንሰራው ጽድቅ በሙሉ ታምኖ ሊያወርሰን የሚችለው ቦታ አለ የለም? አለ። ዋጋ ምንም ለማይሰጣችሁ ሰይጣን ዘመናችንን እንፈጃለን። ዋጋ ለክርስቶስ ግን ምንም ነገር መስጠት አንፈልግም። ለደከምንበት ድካሙን ሊሰጠን ለሚችለው ለአምላካችን ምንም አናረግም። ላልደከምንበት እንኳን ቀርቶ ለደከምናት ጥቂት ነገር ግን ሲኦል ሊመራን የሚችለውን ሰይጣን ግን እንታዘዝለታለን። ሲጀመርስ ሲኦል ለመግባት ሰው እንዴት ይቻኮላል? ሲኦል ለእኛ እንዳልተፈጠረ ታውቃላችሁ ክርስቲያኖች። ለሰይጣን መቀጫ ሆኖ እኮ የተደገረ ነው። ገሃነም እኮ ለሰይጣን ለማይመለሰው ትዕቢተኛ መቀጫ የሆነው ስፍራ እኮ ነው። እንዴት ነው ሰው የተዘጋጀለት መንግስተ ሰማያት እያለ ወዳልተዘጋጀለት ሲኦል የሚሮጥ? ሲኦልን አያችኋት? እንዲህ እኮ ቦታ ናት። እንዴት ታዲያ ሰው ይህንን ነገር እያየና ይህንን ነገር እየተመለከተ ይቆያል? ደብረ ዘይት የምንናፍቃት ቀን ናት።
ደብረ ዘይት የክርስቶስ ዳግም መምጣት እርሱን ቅዱስ ጳውሎስ ሮሜ መልእክቱ ምዕራፍ 6 ላይ እንደተናገረው እርሱን በሚመስል ሞት የተባበረን ሁላችን እርሱን በሚመስል ትንሣኤ ለመነሳት የምንናፍቅ
አስደንጋጭ ነው። ዓለማችን ወዴት እየሄደች እንዳለ የሚያመላክት ነው። ስለዚህ ኦርቶዶክሳውያን በፍጹም ቀናነት ሆነን መረጃዎችን እያዳረስን ለመላው ዓለም እንድንጠነቀቅ፣ ወደ ንስሐ እንድንመለስ፣ ወደ እግዚአብሔር እንድንቀርብ መልእክቴን ለማስተላለፍ ወዳለሁ። መረጃው በደንብ አድርጋችሁ አዳርሱ፣ ከእናንተ የሚጠበቀውን አገር አድርጎ የሚል መልእክቴን ለማስተላለፍ ወዳለሁ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።